ሁለቱ ጀነራሎች ጎራ ለይተውና ኃይል አሰልፈው ፍልሚያ ከጀመሩ 2 ዓመት ሊሞላው ጥቂት የቀረውን ጦርነት የሚያካሂዱባት ሱዳን የእርስ በርስ ጦርነቱ አሁንም ተጠናክሮ ቀጥሎባታል። በመላ ሀገሪቱ ከዕለት ዕለት እየተባባሰ የቀጠለው የእርስ በርስ ጦርነት አድማሱን እያሰፋ፣ የንጹሐንን ሕይወት እየቀጠፈ፣ ሀብትና ንብረትንም እያወደመ መቀጠሉም አሳሳቢ ሆኗል። ወዲያ የሩሲያና ዩክሬን ጦርነት ጉዳይ፣ ወዲህ ደግሞ የእስራኤልና የጋዛ ጦርነት ጉዳይ ሸፍኖት የሚገባውን ያህል ትኩረት ባያገኝም፣ ሕፃናትና ሴቶች የሚሸሸጉበት ጥጋት አጥተው፣ አዛውንቶችም አቤት የሚላቸው አጥተው፣ ሰላማዊ ሰዎችም የግዞት ሕይወትን የሚያዩበት አስከፊ ደረጃ ላይ የደረሰ ሆኗል። የእርስ በርስ ጦርነቱ ከመደበኛው የትጥቅ ትግልነት አልፎ በዘፈቀደ ጅምላ ጨራሽ መሳሪያዎችና ተቀጣጣይ ፈንጂዎች በገበያ መሃል የሚጣልበት ደረጃ ላይ ደርሶ በቅርቡ በተፈጸመ ጥቃት 60 ሰዎች ሲሞቱ በርካቶችም ቆስለዋል። ይህንን ተከትሎም የተባበሩት መንግስታት ድርጅት በገበያ መሃል ላይ የተፈጸመውን ጥቃትና የንጹሐንን ሞት አውግዟል። በሌላ በኩል ደግሞ ከተፋላሚ ኃይሎች አንዱ የሆነው የፈጥኖ ደራሽ ኃይሎች የሰሜን ዳርፉርን ዋና ከተማ ኤልፋሸርን በቁጥጥር ስር ለማድረግ ከተማዋን መክበቡ በንጹሐን ላይ እልቂትን እንዳያመጣ ተሰግቷል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአውሮፓውያኑ የዘመን አቆጣጠር ኤፕሪል 15 2023 በሱዳን መከላከያ ኃይል ዋና አዛዥ በሆኑት ጀነራል አብዱል ፈታህ አልቡርሃንና በሱዳን ፈጥኖ ደራሽ ኃይሎች አዛዥ ጀነራል ሙሐመድ ሐምዳን ዳጋሎ ሄሜቲ መካከል በተነሳው የስልጣን ሽኩቻ የተጀመረው የእርስ በርስ ጦርነት ድፍን 2 ዓመት ሊያስቆጥር የቀረው 2 ወራት ያክል ጊዜ ነው። ይኸው የኦማር አልበሽርን መንግስት መውደቅ ተከትሎ ወደፊት የመጡት ሁለቱ ተፋላሚ ጀነራሎች ከአውሮፓውያኑ 2019 ጀምሮ በሀገሪቱ የሱዳን ወታደራዊ ሽግግር ምክር ቤት አለቃና ምክትል የነበሩ ሲሆን፣ አሁን ላይ ጀነራል አብዱል ፈታህ አልቡርሃን የሀገሪቱን መከላከያ ሰራዊት እየመሩ፣ ጀነራል ሙሐመድ ሐምዳን ዳጋሎ ደግሞ የፈጥኖ ደራሽ ኃይሎችን ከጎናቸው አሰልፈው አንዳቸው በአንዳቸው ላይ ዘምተዋል። ይህ ዘመቻቸውም ለመላው ሱዳናውያን ተርፎ ዛሬ ላይ የዕለት ጉርሱን፣ የዓመት ልብሱን ሊሸምት፣ የቤቱንም ቀዳዳ ሊሞላ ሽጦና ገዝቶ ሊመለስ በወጣው የሀገሬው ሕዝብ ላይም የጥይት ዶፍ ለማዝነብ የማይመለሱ ሆነዋል። ጉዳዩ የበለጠ ስር ሰዶ ከመዲናዋ ካርቱም እስከ የካርቱም አካል ናት እስከምትባለው ኦምዱሩማን ድረስ ተከታታይ የገበያ ላይ ጥቃቶች እየተሰነዘሩ በርካቶችም ለህልፈትና ለአካላዊ ጉዳት እየተጋለጡ ነው። ከነዚህ የገበያ ላይ ጥቃቶች አንዱ የሆነውና ተፋላሚ ኃይሎቹ እያስከተሉት ያለው ቀውስ ምን ያህል አሳሳቢ እንደሆነ የሚያሳየው በቅርቡ ማለትም ቅዳሜ ዕለት በኦምዱሩማን ገበያ ላይ የደረሰው ጅምላ ጭፍጨፋ ነው። በዚህ በኦምዱሩማን ከተማ ላይ በተፈጸመው ጥቃትም ከ60 በላይ ንጹሐን ዜጎች ሕይወታቸው ወዲያውኑ ሲያልፍ፣ ወደ 160 የሚሆኑ ንጹሐን ዜጎች ደግሞ ለከፍተኛ አካላዊ ጉዳትና ቁስለት መጋለጣቸው ታውቋል። ጥቃቱ የተፈጸመውም በጀነራል ሄሜቲ ወይም መሐመድ ሐምዳን ዳጋሎ በሚመራው የፈጥኖ ደራሽ ኃይሎች በተሰነዘረ የአየር ጥቃት መሆኑ ተጠቁሟል። ይህን በፈጥኖ ደራሽ ኃይሉ የተሰነዘረ ጥቃት ተከትሎም የተባበሩት መንግስታት ድርጅት በኦምድሩማንና በመላው ሱዳን የሚፈጸመውን ዘግናኝ ጥቃትና ጭፍጨፋ በእጅጉ አወግዛለሁ ሲል አስታውቋል። በኦምድሩማን ከተማ በሚገኘው የሳይበሬን ገበያ ላይ ወደ 60 የሚጠጉ ንጹሐን በግብይት ላይ እንዳሉ የፈጥኖ ደራሽ ኃይሎች የጥቃት ሰለባ መሆናቸውና 160 የሚሆኑትም ለጉዳት መዳረጋቸው ተፋላሚ ኃይሎች በጦርነቱ ሂደት እየፈጸሙ ያለውን ጅምላ ጭፍጨፋ በግልጽ የሚያሳይ አሳዛኝ ተግባር እንደሆነም ገልጿል። የፈጥኖ ደራሽ ኃይሎቹ የካርቱም አካል እንደሆነች በሚነገርላት የኦምድሩማን ከተማ ላይ በሰነዘሩት ጥቃትም ቡድኑ በቅርቡ በጀነራል አብዱል ፈታህ አልቡርሃን በሚመራው የሱዳን መከላከያ ኃይል ቁጥጥር ስር የገባቸውን የሀገሪቱን ርዕሰ መዲና ካርቱምን መልሶ ለመቆጣጠር የሚያደርገው ፍልሚያ አካል ነውም ተብሏል። ሆኖም የፈጥኖ ደራሽ ኃይሉ ቅዳሜ ዕለት በኦምድሩማን ገበያ ላይ በርካቶችን ለህልፈት ብዙዎችንም ለአካል ጉዳት የዳረገውን ደግሞም በተባበሩት መንግስታት ድርጅት የተወገዘውን ጥቃት እኔ አልፈጸምኩትም ሲል አስተባብሏል። ምንም እንኳን የፈጥኖ ደራሽ ኃይሉ ጥቃቱን ቢያስተባብልም፣ የተባበሩት መንግስታት ድርጅት የሱዳን ቋሚ ተወካይና የሰብአዊ ድጋፍ አስተባባሪ የሆኑት ክሌመንታይን ንኩዌታ ሳላሚ ግን ጥቃቱ ጅምላ ጨራሽና እጅግ አሰቃቂ ነው ሲሉ ገልጸውታል። ክሌመንታይን ንኩዌታ ሳላሚ በኦምድሩማን በሳብሬን ገበያ ላይ ከተደረገው ጥቃት በተጨማሪም በከተማዋ የመኖሪያ ቤቶች ላይም የድሮን ጥቃት ተፈጽሟል ብለዋል። ደግሞ በሌላ በኩል በመዲናዋ ካርቱም አንደኛው ጫፍ በተለይም ናይልን ተከትሎ ባሉት አካባቢዎች የፈጥኖ ደራሽ ኃይሎች በተቆጣጠሩት አካባቢም በተመሳሳይ ተከታታይ የድሮን ጥቃት ከሱዳን መከላከያ ኃይል በኩል ሲሰነዘሩ ነበር ያሉት ክሌመንታይን፣ በዚህም ሁለት ንጹሐን ሰዎች ሲገደሉ በደርዘን የሚቆጠሩትም ለከባድና ቀላል ጉዳት ተዳርገዋል ብለዋል። ሁለቱ አካላት በኩል ከተሞችንና አካባቢዎችን ለማስለቀቅ ሲሉ በንጹሐን ላይ የሚያደርሱት ተደጋጋሚ ጥቃትንም አውግዘዋል። ከዚህ ባሻገርም በሰሜን ኮርዶፋንና በደቡብ ዳርፉርም ካለፈው ሐሙስ ጀምሮ በንጹሐን ላይ ከፍተኛ ጥቃት መድረሱ የተገለጸ ሲሆን፣ በተለይም የሀገሪቱ መከላከያ ሰራዊት ለረዥም ጊዜ በፈጥኖ ደራሽ ኃይሎች ይዞታ ስር የቆየችውን ሰሜን ኮርዶፋንን ለመቆጣጠር ባደረገው ውጊያ በርካቶች መሞታቸው፣ ቤቶችን መውደማቸው፣ ለሰብአዊ ቀውስም መዳረጋቸውን የተባበሩት መንግስታት ድርጅት ትላንት ባወጣው ሪፖርት አስታውቋል። በዚህም የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋኔ ዱጃሪክ በጉዳዩ ላይ በሰጡት መግለጫ ሁሉም የሱዳን ተፋላሚ ኃይሎች ንጹሐንን የመጠበቅና መሰረተ ልማቶችንም ኢላማ ያለማድረግ በዓለም አቀፍ ሕግ ኃላፊነት እንዳለባቸው ማሳሰብ እፈልጋለሁ ብለዋል። አክለውም የሱዳን ሴቶች፣ ህጻናትና ንጹሐን ዜጎች በቀጠለው ጦርነት ዋጋ እየከፈሉ ነው ሲሉም አሳስበዋል። ከዚህ ባሻገርም እየተካሄደ በሚገኘው ጦርነት በቀናት ውስጥ ብቻ ከ70 በላይ ዜጎች በምግብ እጦት መሞታቸው የተጠቆመ ሲሆን፣ በመቶዎች የሚቆጠሩ ዜጎችም ካልተመጣጠነ አመጋገብ ጋር በተያያዘ በሕይወትና በሞት መካከል ናቸው ተብሏል። በሌላ በኩል ደግሞ የሰሜን ዳርፉር ግዛት ዋና ከተማ የሆነችውን ኤልፋሽርን በቁጥጥር ስር ለማድረግ የፈጥኖ ደራሽ ኃይሎች ለወራት አድርገው የቆዩትን ከበባ አጠናክረው ወደ ከተማዋ ለመግባት ጥረት እያደረጉ መሆናቸው ሌላው ጥረትና ተጨማሪ ሰቆቃንም በነዋሪዎች ላይ መፍጠሩ ተገልጿል። በተለይም ደግሞ የኤልፋሽር ከተማ በአሁኑ ወቅት በሱዳን መከላከያ ስር የምትገኝ መሆኗና ወታደሮችም በከተማዋ እየተንቀሳቀሱ መሆናቸው ነዋሪዎችን በዘፈቀደ ለሚሰነዘሩ ጥቃቶች የበለጠ የሚያጋልጥ ሆኗል። ከዚህ ጋር በተያያዘም ከተማዋን በቅርብ ርቀት በመክበብ ለወራት ዝግጅት ሲያደርግ እንደቆየ የሚነገርለት የፈጥኖ ደራሽ ኃይሎች ኤልፋሽርን በእጁ ሊያስገባ የሚችልበት እድል ሰፊ ነው የተባለ ሲሆን፣ ሂደቱ ግን ደም አፋሳሽ መሆኑ አሳሳቢም አሰቃቂም ይሆናል እየተባለ ነው። በተለይም ከተማዋን ለመቆጣጠር በሚደረገው ጦርነት ከፍተኛ የዘር ማጽዳት ሊደረግ ይችላል የሚል ስጋትን ደቅኗል። የእርስ በርስ ጦርነቱ ሌላ ገጽታ ዘር ተኮር ጥቃቶች በስፋት የሚፈጸሙበት መሆኑም የሰሜን ዳርፉር ዋና ከተማ ኤልፋሽር ይህንን መሰል ጥቁር ጥላ እንዳንዣበበባት እየተገለጸ ነው። ይህ አይነቱ መረን የለሽ የዘፈቀደ ጦርነት ለዓመታት ሲዘልቅ ወደ 14 ሚሊዮን ዜጎችን የሀገር ውስጥ ተፈናቃይና የጎረቤት ሀገራት ስደተኛ አድርጓል። በመዲናዋ ካርቱም ብቻ ከ61 ሺህ በላይ ዜጎች ሕይወት እንደተቀጠፈ ሲገለጽ ከ26 ሚሊዮን በላይ ዜጎች ሰብአዊ እርዳታ የሚሹ ሆነዋል። ይህንን የሱዳን ቀውስ የተባበሩት መንግስታት የክፍለ ዘመኑ አሰቃቂ የሰብአዊ መቅሰፍት ሲል ሊገልጸውም ችሏል። ይህንን መሰሉ ሰቆቃ መቋጫ ያገኝ ዘንድ በግብጽ፣ የተባበሩት አረብ ኤሚሬቶችና በአሜሪካ አደራዳሪነት ተጀምሮ የነበረው ጥረት ያለ ፍሬ መቅረቱ የሚጠቀስ ሲሆን፣ በተለይም የተባበሩት አረብ ኤሚሬቶች የፈጥኖ ደራሽ ኃይሎች ትጥቅና ስንቅ አቀባይ፣ ግብጽና ሌሎች ሀገራትም ደግሞ የመከላከያ ኃይሉን የሚደግፉ ሆነው መገኘታቸው ድርድሩን የለበጣ ጥረቱንም ከንቱ እንዳደረገው ይገለጻል። ከዚህ በተጨማሪም የአፍሪካ ህብረትና ቀጠናዊ አደረጃጀቶች ደካማነትና የሚፈለገውን ያህል ጫና አለመፍጠር ለጦርነቱ መቀጠል አስተዋጽኦ ቀላል አይደለም እየተባለ ነው። ያም ሆኖ ዛሬም የሱዳናውያን ሰቆቃ ተጠናክሮ የቀጠለ ሲሆን የሚያበቃበት ቀንም መቼ እንደሆነ አይታወቅም። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አልጀዚራና ሮይተርስን በዋቢነት ተጠቅመናል።